በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱስ አባታችን፣ የዓለም ቤዛ፣ የዓለም ንጉሥ፣ የዓለም አባት መድኃኔዓለም ስለማይነገር ስጦታው ስሙ የተመሰገነ ይሁን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ስሟ ከመውጫ እስከ መጥለቂያው የተመሰገነ ይሁን። የቅዱሳን የአባቶቻችን፣ የቅዱሳን የነቢያት፣ የቅዱሳን የሐዋርያት፣ የቅዱሳን ሰማዕታት፣ የቅዱሳን የአባቶቻችን ስማቸው ለዘላለም የተመሰገነ ይሁን። የአባታችን የጻድቁ የአባታችን አቡነ ኪሮስ ጸሎታቸው በረከታቸው ከእኛ ጋር አይለይ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። አምላካችን እግዚአብሔር ምሕረት የበዛ ስለሆነ ምሕረቱ ከእኛ ጋር አይራቅ። የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ባለሟሎች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ታላቁ አባታችን ጻድቁ አቡነ ኪሮስ በ8 ይውላሉ ማለት ነው። ወርኃዊ በዓላቸው በ8 ይውላሉ። ትልቅ አባት ናቸው። የእሳቸው በረከት በሁላችን ይደርብን፣ የዋልብን። የቅዱሳን ጸሎት ከተለያዩ ነገር እንደሚታደግ ነው። የቅዱሳን ጸሎት እግዚአብሔር በቅዱሳኖች ላይ ቃል ኪዳን ስለገባላቸው የእነሱ ጸሎት የእነሱ ምልጃ ሁላችንንም ይጠብቃል፣ ሁላችንንም ይታደጋል ማለት ነው። የሚጠብቀው እግዚአብሔር ግን ቅዱሳን መላእክቶችን ይልካል፣ ያዛል። የሚያዘው አባታችን እግዚአብሔር ስለሆነ እንግዲህ ከገድሉ አጠር ያለውን እናያለን፣ እንነጋገራለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚእነ ኢየሱስ ክርስቶስ በአምሳለ መልአክ ወይቤሎ ሰላም ለከ ኦ ፍቁርየ ኪሮስ ለምንት ዘመጠነ ትኴንን ሥጋከ ለኰንኖ ለባሕቲትከ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ወዳጄ ኪሮስ ሆይ ሰላምታ ይገባሃል። ይህን ያህል መከራ የምትቀበለው ለራስህ ብቻ ነውን? ወይስ ለሌሎቹ ከገሃነም ይድኑ ዘንድ ነውን? አለው። ይህን ያለው ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ ነው። ለራስህ ብቻ ነው እየጸለይህ ያለው፣ እየደከምክ ያለው ወይስ ለሌሎቹ ነው ወይ? እንግዲህ አባታችን ፈጣሪያችን ቅዱሳኖችን ስለሚወዳቸው ነው፣ ስለመረጣቸው፣ ስላከበራቸው። አባታችን አቡነ ኪሮስም ወዳጄ ሆይ፣ ወዳጄ አንተ ማነህን? አንተ ማነህን? ተወይ፣ ለራሴ ብቻ አይደለም። ጌታችን አታውቀኝም አለው። አባታችን አቡነ ኪሮስ አላወቅሁህም አለው። ጌታችን የፈጠረህ ማን ነውን? አለው። እንግዲህ አባታችን አቡነ ኪሮስ፣ እግዚአብሔርና አቡነ ኪሮስ እየተነጋገሩ ነው። ለአንተ ብቻ ነው የምትጸልየው ወይስ ለሌሎቹም እያለ ነው። አቡነ ኪሮስ ደግሞ ለእኔ ብቻ አይደለም፣ ለራሴ ብቻ አይደለም አለው። እንግዲህ ጌታ አታውቀኝምን አለው። አባታችን አቡነ ኪሮስም አላውቅም አለ። ጌታችን የፈጠረህ ማን ነውን አለው። አባታችን አቡነ ኪሮስ የፈጠረኝ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ዛሬ ትውልዱ የፈጠረውን ስላላወቀ፣ ስላልገባው፣ ስላልተረዳ ወደ ገሃነም፣ ወደ ጨለማ፣ ወደ አዝግት፣ ወደ መከራ እየተጣለ ይገኛል ማለት ነው። አባታችን እግዚአብሔር ምሕረት ቸርነት የበዛ አባት ስለሆነ ደግ ነውና ደግነቱ ወደር ወሰን የለውም። ሁልጊዜ እንደጠበቀን ሁልጊዜ ይቅር እንዳለን ነው። እኛ ይቅርታ አልፈልግም ስላለን ነው። እኛ ወደ እሱ ለመቅረብ ስለተሳነን ነው። እግዚአብሔርና አቡነ ኪሮስ እየተነጋገሩ ነው። ጌታም ፈገግ ፈገግ ብሎ ካየኸኝ ካየው መከራ የተነሳ ልቦና ለምን ይሰጥማል አለው። ይሰጥማል። አባታችን አቡነ ኪሮስ ወደ ጌታ መለስ ብሎ በሚያውቀው አርአያ አየው። በሚያውቀው አርአያ አየው። አባታችን አቡነ ኪሮስም ወደ ጌታ መለስ ብሎ በማያውቅ ዳግመኛ መልካቸውን ግብራቸው ራሳቸው የሆነ ቅዱሳን መላእክት በፊቱ በኋላው በቀኝ በግራው ከትመውት አየ፣ ከበውት አየ፣ ተመለከተ። ጻድቁ አባታችን አቡነ ኪሮስ ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ በአንድነቱ በሶስትነቱ። አዎ እንግዲህ ሚስጥረ ሥላሴ፣ ሥላሴ ማለት ሶስት ማለት ሲሆን በልዩ አገላለጽ ሰለሰ ወይም ሶስት ሆነ ማለት ነው። ቅዱሳን መጽሐፍት መሰረት በማድረግ እግዚአብሔር በአንድነቱ በሶስትነቱ እናምናለን። አቡነ ኪሮስ በእግዚአብሔር በአንድነቱ በሶስትነቱ ስላመነ አባታችን ጸሎት ምልጃቸው ለሁሉም እንደሚጠቅም ቃል ኪዳን የገባላቸው ታላቅ አባት ታላቅ ጸሎተኛ ናቸው። በአንድነቱ በአገዛዝ በስልጣን ይህን ዓለም በመፍጠር በማሳለፍ በህልው በመለኮት በልብ በቃል በስትንፋስ ይህንም የመሳሰሉ የመለኮት ባህሪ አንድ ሲሆን ይህንን አምኖ የተጓዘ ነው አባታችን አቡነ ኪሮስ። በአንድነትን በሶስትነትን ዛሬ አንድነትን ሶስትነትን ስላላመንን አዎ ስለራቅን ነው። አባታችን አቡነ ኪሮስ ለዚህ ነው ሁሉም በአንድ ቃል ቅዱስ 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 አሸናፊ እግዚአብሔር ምስጋና በሰማይ እና በምድር የመላ ነው እያሉ ያመሰግናሉ። አባታችን አቡነ ኪሮስም ፈጽሞ እያደነቀ ሰግዶ ጌታዬ ፈጣሪ አለ። ጌታዬ ፈጣሪ፣ እንግዲህ ጌታዬ ፈጣሪ የፈጠረን እግዚአብሔር ነው። እግዚአብሔር አባታችን ምንድን ነው ያለው? እግዚአብሔርም አለ በመልካችን ሰውን እንደ ምሳሌያችን እንፍጠር። እግዚአብሔርም አለ ብሎም አንድነቱን በመልካችን እንደ ምሳሌያችን እንፍጠር ሲል ደግሞ ብዛትን ሶስት ሲሆን ሶስትነትን ሲገልጽ እግዚአብሔር አባታችን አቡነ ኪሮስ ሶስትነት አንድነትን ሶስትነትን አምኖ በሃይማኖት በጸሎት የበረታው የጠነከረው ለዚህ ነው። ፈጣሪ አለ የፈጠረን ሥላሴ ስለሆነ እግዚአብሔር ስለሆነ የፈጠረን ጌታችን ኢየሱስ ክርስቶስም ከዛሬ ጀምሮ እስከ ዘላለሙ ድረስ ቃል ኪዳን ሰጠሁ አለው። ቃል ኪዳን ሰጠሁ፣ በጸሎትህ የሚተማመኑ ሁሉ ኃጢአታቸው ይቀርላቸዋል፣ ይሰረይላቸዋል። በማን ጸሎት? በጻድቁ በአቡነ ኪሮስ፣ በጻድቁ በአባታችን በአቡነ ኪሮስ በጸሎት በቃል ኪዳን የተማመነ ኃጢአታችን ሁሉ ይቀርላቸዋል፣ ይሰረይላቸዋል አለ። ቃል ኪዳን እንግዲህ እየሰጠው ነው እግዚአብሔር ለአባታችን ለአቡነ ኪሮስ። በፍጹም ልቦና አምኖ መታሰቢያን የሚያደርግ ከአንተ ጋር ወደ መንግሥተ ሰማያት ይገባል። ከእንጀራ እስከ ቀዝቃዛ ውሃ የሰጠ ኃጢአቱ ይሰረይለታል። በዓለ ዕለት ቀን ዕጣን ለቤተ ክርስቲያን የሰጠ ከአንተ ጋር ወደ መንግሥተ ሰማያት ይገባል አለው። አያችሁ፣ የምንሰጠው የምትመጸውቱት እያንዳንዱ ወዘተ ከእግዚአብሔር ዘንድ ይደርሳል፣ ተመዝግቦ ይቀመጣል። የሕይወት መዝገብ አለ ለእያንዳንዳችን።
መልካም የሰራን በመልካምነት፣ መጥፎ የሰራ ደግሞ በመጥፎነት። እንግዲህ አባታችን እግዚአብሔር ለአቡነ ኪሮስ ቃል ኪዳን ሰጣቸው። በጸሎት የተማመነ ዕጣን፣ መገበሪያ፣ እያንዳንዱ ወዘተ የሰጠ ጸሎቱን እሰማዋለሁ፣ ኃጢአቱን አስተሰርይለታለሁ ብሎ ቃል ገባላቸው። አባታችን አቡነ ኪሮስ ስልጣንህ የባህሪ የሆነው ጌታዬ ፈጣሪ ብሎ ሰገደ። በፊቱም ባለሟልነትን ካገኘው አባቴ፣ እናቴ፣ ዘመዶቼ ማርልኝ አለው። ማርልኝ፣ ቤተሰቦቹን እኮ ነው፣ ማርልኝ። ምን አለ? ኦሪት ዘፍጥረት 18:1-15 ላይ በቀትር ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔርም በመምሬ የአድባር ዛፍ ተገለጠለት። ዓይኑም አነሳ፣ እነሆ ሦስት ሰዎች ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳን ደጃፍ ተነስቶ ሮጦ ሄደ። ወደ ምድርም ሰገደ፣ እንዲህም አለ፦ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈው ብዬ እለምንሃለሁ። አብርሃም ነው ይሄን የተናገረው። ደጉ አባታችን አብርሃም፣ ደጉ አባታችን፣ አዎ፣ የቅድስና ስራ የሰራ ታዛዡ አባታችን አብርሃም። እንግዲህ አባታችን እግዚአብሔር ለቅዱሳን ቃል ኪዳን ሲሰጣቸው አይሰስትም። ሁሉም እንደየደረጃቸው ይሰጣቸዋል። ለእኛም ዛሬ እኮ ጤና ስንፈልግ ጤና በቅዱሳኖች አድሮ እግዚአብሔር ይፈውሳል። በቅዱሳኖች ላይ አድሮ እግዚአብሔር ያጽናናል። በቅዱሳኖች ላይ አድሮ እግዚአብሔር ያጠነክራል። እግዚአብሔር ያበረታል። እንዲያበረታን የአምላካችን ቅዱስ ፈቃድ ይሆንልን። ማርልኝ፣ ዘመዶቼንም አባቴንም እናቴንም ዘመዶቼንም ማርልኝ፣ ማርልኝ። ቅዱሳን እንዲህ ይላሉ፣ ማርልኝ። ዛሬ ለራሱ ያልበቃ በቅቻለሁ የሚል የተነሳበት ዘመን ስለሆነ ጌታችን በዘመድ የከበርክ ወዳጄ ኪሮስ በእናትህ በአባትህ በዘመዶችህ ኃጢአት አላገኘሁም። ስለዚህም ለወቀሳ ከአንተ ጋር ወደ መንግሥተ ሰማያት ይገባሉ። ዳግመኛ አባታችን አቡነ ኪሮስ ሰግዶ በፊቱ ባለሟልነትን ካገኘ አባቴ በብዙ በብዱናን በእሳት አፍ ያስገደለ ያ መነኩሴ ማርልኝ አለው። ማርልኝ ነው። አባቶቻችን ማርልኝ፣ ማራቸው፣ ይቅር በላቸው ይላሉ። እነማን? እኛን በኃጢአት የወደቅነው፣ በኃጢአት በጨለማ ውስጥ የገባነው ማርልኝ ይላሉ። ጌታ መልሶ ክፉ ላደረገባቸው መልካም ማድረግ ለጻድቃን ስራቸው ነውና፣ ጻድቃን ቅዱሳን ክፉ ላደረገላቸው መልካም አድርግልን፣ መልካም አድርግለት ይላሉ። ለምን? ክርስቶስ ሰምራ ሳጥናኤልን ልታስምህር እግዚአብሔርን ጠየቀችው። ምሕረት ከፈለገ ሂጂና ጠይቂው አላት። ሂጂ እሺ ካለሽ አላት። እግዚአብሔር ደግ አባት አይደለም? ቸር አባት አይደለም? የዋህ አባት አይደለም? ቅን አባት አይደለም? ታዛዥ አባት አይደለም? ለዚያ እኮ ነው ቅዱሳን ሲለምኑት ወዲያው ጸሎታቸው ይሰማል። የእኛ ለምን አይሰማም? ለምንድን ነው የማይሰማው? ስላልሰማን ነው። እኛ ስላላመንን፣ በእምነት ስላልቆምን፣ ስላልጸናን ጸሎታችን ልመናችን አልተሰማም። እንጸልያለን፣ እንደክማለን እኮ እናለቅሳለን። ነገር ግን ጸሎታችን ሊሰማ አልቻለም። ልባችን ስላልሰጠ ነው። ማርልኝ ስትለው ሂጂ ምሕረት ከፈለገ ሄዳ ነገሰበት ቦታ በነፍሳት ላይ ተከምሮ ተቀምጦ እንደፈለገው እየቀጠቀጠ እያላመጠ እየደበደበ እያሰቃየ አንዴ እሳቱ አንዴ ውሃው አንዴ ምኑ እያደረገ ያለው ነፍሳት ውስጥ ተቀምጦ ሳጥናኤል ሳጥናኤል ብላ ስትጠራው፣ እንዴ ማን ነው ከክብሬ ውስጥ ነገስኩበት፣ ማን ነው ደፍሮ የመጣው እኔ ጋር አለ። ብቅ ብሎ ሲያት እሷ ናት። እንዴ አንቺንማ ስፈልግሽ ነበር እኮ፣ ላሳስትሽ ከኋላ ከኋላ ስከተልሽ ነበር። አሁን እንዴት ደፍረሽ መጣሽ? ምሕረት እንዲደረግልህ ነው ብትለው እኔ ምሕረት አልፈልግም አለ። ብድግ አድርጎ አንቺ አይደለሽም የደፈርሽ፣ ያ ያዋረደኝ ከክብሬ የጣለኝ ሚካኤል ነው ብሎ በግራ እጁ ብድግ አድርጎ ሲኦል ቢከታት ቅዱስ ሚካኤል በብርሃን ሰይፉ ሲመታው ሲኦል ተከፈተ።
ሁለቱም ወርደው በክንፋቸው በምናቸው ጥቅልል አድርገው ወደ ሥላሴ አቀረቡ። ነፍሳችን ለሥላሴ ነው የምትሰግደው። ሥላሴን ካላመን አባታችን አቡነ ኪሮስ ሥላሴን አምነዋል። አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ አባቶቻችን ቅዱሳን፣ አባቶቻችን ሰማዕታት ሥላሴን አምነው ስለሚጓዙ ነው። ወዳጅ አላስተዋልክም? ወንድሙን በብኑዳን አስገደለ፣ ራሱንም ገደለ። ከዚህ የሚበልጥ ኃጢአት አለን? ወዴት እምረዋለሁ አለው። ይሄ ሁሉ ኃጢአት አለበት፣ እንዴት እምረዋለሁ? አባታችን አቡነ ኪሮስ ጌታዬ ምን ገዶህ ብቻ ማርልኝ አለው። ምን ገዶህ? ሁሉ ያንተ ነው። ሁሉ ማዘዝ የምችል አንተ ነህ። ሁሉ ማድረግ የምችል አንተ ነህ። ሰማይን ያቆምክ አንተ ነህ። ምድርን የዘረጋህ አንተ ነህ። የሰው ልጆች የፈጠርክ አንተ ነህ። ሁሉንም የፈጠርካቸው አንተ ነህ። ምሕረትህ ቸርነትህ የበዛ አንተ ነህ። ያለ አንተ ማን ይምረዋል አሉ። ጌታም የግፈኛውን ደም የመከፍል እኔ እግዚአብሔር ነኝ፣ ስለ እርሱም ለምን ምሕረት ትለምናለህን አለው። አባታችን አቡነ ኪሮስ ጌታዬ ማርልኝ፣ ካልማርክልኝ ግን እኔም እርሱም ካለበት ጨምረኝ አለው። አያችሁ፣ እሱም ካለበት የት ነው እሱ ያለው? ፍዳ ያለበት፣ መከራ ያለበት፣ ስቃይ ያለበት፣ እሳት ያለበት ወደ ውስጥ ገብቷል። እሱም ማርልኝ፣ ካልማርክልኝ እኔም ወደ እሱ ጨምረኝ። አይ ቅዱሳን፣ ጌታችን ለአንተ እንደ ፀሐይ ጨረር የሚያበራ በረከት የመላ ሀገር ልብሰ መንግስትህና አክሊል አዘጋጅቼ ልሰጥህ ነበር፣ ከማርኩት ለአንተ ለእርሱ ልስጠው አለው። አባታችን አቡነ ኪሮስም አዎ አባቴ ብቻ ማርልኝ እንጂ የወደደው ከሆነ አድርግ አድርግ አለው። ጌታችን የአባ ኪሮስን ሰውን መውደድ አድንቆ የሰጠህንን ክብር ዋጋ አልነሳህም። አዎ ጌታችን አባታችንን ኪሮስን ሰውን መውደዱን አድንቆ፣ አዎ ሰውን መውደድ ዛሬ እኮ ሰውን ስላልወደድን እኮ ነው። ሰውን ሰውን ስለሚጠላ እኮ ነው። ሰውን የፈጠረ እግዚአብሔር ነው። ሰውን ሰውን የሚጠላ ሰይጣን ነው። ሰውን የሚጠላ አጋንንት ነው፣ ጋኔን ነው። እኛን አይወደንም። እኛ ክርስቲያኖች ስንሆን መልካሞች ስንሆን አይወድም ሰይጣን። ተቃራኒያችን እኮ ነው። የመልካም ተቃራኒ እኮ ነው ሰይጣን። አባቶቻችን ግን ምንም በደለኛ ብንሆን እንኳን ማራቸው፣ ይቅር በላቸው። ድንግል ማርያም እኮ አዎ የሰው ልጅ በኃጢአት በፍዳ ውስጥ በሲኦል ሲመቱ ባየች ጊዜ እባክህ ልጄ ሆይ ማራቸው አለች። ማራቸው እንኳን አንድ ጊዜ ሰባት ጊዜ ልሙት አለች እመቤታችን። ዛሬ አታማልድም የሚል ያው የደከመበት ትውልዱ የዛለበት ትውልዱ ከሃይማኖት ውጭ የወጣበት በእምነት ሊጸና ያልቻለ ትውልድ ስለሆነ ነው እኮ። ክብርህን ዋጋህን አልነሳህም፣ ይልቁንም በአክሊል ላይ አክሊል፣ በሀገር ላይ ሀገር፣ በመንግስት ላይ መንግስት እጨምርልሃለሁ እንጂ አለው። ከዚህም በኋላ ጌታችን ያንን መነኩሴ ያመጡት ዘንድ አዘዘ። ፈጥነውም አመጡት። አባታችን አቡነ ኪሮስ ስለ አንተ ምሬዋለሁና ተነሳ አለው። አባታችን አቡነ ኪሮስም የክርስቶስ ምሕረትን ቸርነትን አደነቀ። ማድነቅ ብቻ ነው፣ ሌላ ምንም ማድረግ አንችልም። ማመስገን ብቻ ነው። ያም ጌታ ያም መነኩሴ ወደ እረፍት ቦታ ይወስዷት ዘንድ አዘዘ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በታላቅ ክብር ወደ ሰማይ አረገ። ወርዶ ነው እየተነጋገረ ያለው። አባታችን ደጉ ቸሩ አባታችን ሁልጊዜ የማይለየን የማይርቀን የማይጸየፈን ኃጢአት ክፋትን የሚጠላ ኃጢአተኞችን የሚወድ ይቅር የሚል የምሕረት ባለቤት ስለሆነ አባታችን አቡነ ኪሮስም አጋንንትን እንደ ሰው እስኪሰነጥቃቸው ድረስ በጾም በጸሎት በስግደት በምልጃ ኖረ። ዜና ተጋድሎም በየሀገሩ ሁሉ ተሰማ። አጋንንትን በጸሎት ነው የምናሸንፈው። ያለ ጸሎት አጋንንትን ልናሸንፍ አንችልም። ካልጸለይ አንድ ሰው ካልጸለይ፣ ካልሰገደ፣ ካልጾመ፣ ፈጣሪውን ካልለመነ፣ ካልበረታ፣ ካልጠነከረ፣ ካላመነ አጋንንትን ሊያስወግድ አይችልም። አባታችን አቡነ ኪሮስ ሥላሴን ስላመኑ በሥላሴ ስለታመኑ ጠላት ሰይጣንን አሸንፈውታል፣ አንበርክከውታል። የሞቱትን ነፍሳት እንዲመሩ አስደርገዋል። ከዚህም በኋላ ሰይጣን መነኩሴ መስሎ ወደ እርሱ መጥቶ በፊቱ ሰገደለት፣ እንዲህም አለው፦ አባት፣ አኗኗርህ ሁሉ በሐሰት በዝሙት የሆነ፣ የሰውን ሥጋ የሚበላ፣ የሰውን ደም የሚጠጣ እንዳንተ ማን ነውን? ስራ ሁሉ በየሀገሩ ተሰምቷል አለው። አየህ፣ ሰይጣን መልካም ስትሰራ ስትሰሪ እንዴት እንደሚነሳባችሁ፣ እንዴት እንደሚያደርጋችሁ፣ እንዴት እንደሚያደርገን ጥርጥር የለውም። ቢገባን ኖሮ እኛ ወደ ሰይጣን ወደ ጨለማ አዘቅት ውስጥ አንገባም። ግን ሚስጥሩ ስላልገባን ነውና። አባታችን አቡነ ኪሮስም እርኩስ መንፈስን መሆኑን አውቆ በልቡ አባቴ ብኑዳን የገደለህ ሳይሆን አይቀርም አለ። ቃሉም መልሶ ከወዴት መጣህን? ሀገርስ ወዴት ነውን? አለው። ከአቡነ ኪሮስ ጋር ሰይጣን መነጋገር ጀመረ። አያችሁ፣ ቅዱሳችሁን የሚፈትን ሰይጣን ዛሬ ታዲያ ትውልዱ በምን ይቁም? ትውልዱ ተሸነፈ እኮ፣ ተማረከ፣ ማረከው እኮ ሰይጣን። ያም ርኩስ መንፈስ አንተ በደካምህ ያለህ ስትሆን ምን ሀገር ታውቃለህን? አለው። አባታችን አቡነ ኪሮስም ከዚህ ተቀመጥ ብሎ ትንሽ ዋሻ አሳይቶት ከዚህ እደር አለው። ብፁዕ ኪሮስ በቀኝ በኩል ወደ በዓቱ ተመልሶ ይህ ርኩስ መንፈስ ካልቀደምኩትም በላዬ ላይ ይህን ድንጋይ ይጭንብኛል ብሎ በልቡ አሰበ። አያችሁ፣ ተንኮለኛ ስለሆነ ሰይጣን በትዳራችሁ፣ በሕይወታችሁ፣ በእንጀራችሁ፣ በስራችሁ ገብቶ እንዴት እንደሚያረጋችሁ፣ እንዴት እንደሚፈትናችሁ፣ እንዴት እንደሚያውካችሁ፣ አሁን በአሁኑ ሰዓት በትዳር ውስጥ እየገባ የሚፈትነው ዓለምን፣ በስራ የሚወደውን ስራው፣ የሚወዳትን ሚስቱን፣ የምትወደውን ባሏን እንድትጠላ እንዲጠላ ያደርጋል። ይህ እቡይ የሆነ ሰይጣን ማለት ነው። ዛሬ ትውልዱ እንደዚህ ነው። ሳይቀድመኝ ልቅደመው አለ። ሳይቀድመኝ ይህን ድንጋይ አንስቶ ሳይጭንብኝ አለ አባታችን አቡነ ኪሮስ። አባቶቻችን ሰይጣንን ሚስጥሩን ያውቁታል። ለምን? እግዚአብሔር ስለገለጸላቸው፣ እግዚአብሔር ከእነሱ ጋር ስላለ። እርኩስም መንፈስ ሳይቀድመው ፊቱን ወደ ምስራቅ መልሶ እጁን ወደ ሰማይ ዘርግቶ አቤቱ ጌታዬ እለምንሃለሁ፣ ለጸሎቴ ስማኝ፣ ስለ አንተ ፍቅር አባትህንና እናትህን፣ ሚስትህን፣ ልጆችህን፣ ወንድሞችህን፣ የዘመድህን ፍቅር ሁሉ ትቻለሁ። አንተ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ብለሃልና ያላንተ ረዳት የለምና የርኩስ መንፈስ መውጫ እንዳያገኝ ይህን ድንጋይ በላዩ ላይ ተጭኖ ይደፍነው ዘንድ እዘዝ እያለ ጸለየ። ፈጥኖም እንደ ቃሉ ሆነለት። አባታችን አቡነ ኪሮስ ሰይጣን ሳይቀድመው እሱ ቀድሞ ያ ድንጋይ እንዲጫነው፣ እንዲደፈንበት፣ መንቀሳቀሻ እንዲያጣ። አያችሁ፣ ቅዱሳኖች እንደዚህ ነው። ቅዱሳኖችን የምናምን የተሰጣቸው ቃል ኪዳን ትልቅ ስለሆነ በረከት ጸጋ ስለሚያሰጥ ነው ቅዱሳኖችን የምናከብረው፣ አዎ፣ ክብር የምንሰጠው፣ የጸጋ ስግደት የምንሰግድላቸው ለዚህ ነው። ሰይጣን ሳይቀድመው አቡነ ኪሮስ ፊቱን ወደ ምስራቅ፣ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ፣ ወደ እግዚአብሔር ጸለየ። ከዚያ በኋላ ድንጋዩ ተከደነበት፣ ሰይጣን መውጫ ጠፋ። ዛሬ በጾም፣ በጸሎት፣ በስግደት፣ በንስሐ በመግባት ይህን ብናደርገው መግቢያ አያገኝም። መውጫ ቀዳዳውን እያንዳንዱ ብንደፍንበት መጥቶ እኛን አይፈትነንም ነበር። ግን ለፈተና አሳልፈን ራሳችን ሰጠን። አባታችን አቡነ ኪሮስም በአብ በወልድ በመንፈስ ቅዱስ ስም እዘረጋለሁ እያለ ሮጦ ደረሰ። በደስታም እየዘለለ ምስጋና የተመሰገነ እግዚአብሔርን እያመሰገነ እናመሰግነዋለን አለ። በመዝሙር እና በማህሌት እልል እልልታንም እግዚአብሔር በሰልፍ ጊዜ የበረታ ድንቅ ታምራትን አደረገ አለ። እያመሰገነ ሄደ። ቅዱሳን ትጉሃን መላእክትም ካንተ ለድሃ አገልጋይ ያደረገው ድንቅ ታምራትን ያዩ ዘንድ ይምጡ አለ። ሰይጣን ጮኸ፣ አባ ኪሮስም ሆይ እስከ መቼ ነውን የምትዘጋኝ? አለ። አባታችን እንግዲህ ነው ጠላታችን ዲያብሎስን አስሮ ከእግራችን በታች ይጣለልን የሰራዊት ጌታ። እስከ መቼ ነው የምትዘጋብኝ? አለ። ዘጋበት፣ መንቀሳቀሻ አጣ። ትውልድ ንቃ። ገድላቸው እንደዚህ ይመክረናል። ገድላቸው እንዲያስተምረናል። ገድላቸው ያጽናናናል፣ ኃይል ይሰጠናል። ገድላቸው ቃል ኪዳናቸውን እኛን እየጠበቀን ያለው የእመቤታችን የቅዱሳን እና አቡነ ሳሙኤል እንግዲህ አንዱ መጽሐፍ፣ አንዱ አንበሳ፣ አንዱ እሳቸው ተቀምጠውበት ይጓዛሉ። ቅዱሳኑ እንዲህ ነው፣ ይታዘዙላቸዋል። አራዊት የሚታዘዝላቸው እና አቡነ ገብረ መንፈስ ቅዱስ 60 አናብስት 60 አናብርት የእግራቸውን ትቢያ እየላሱ ሲጓዙ የነበሩ ሲኖሩ የነበረው ዛሬ እየበላን ይርበናል፣ እየጠጣን ይጠማናል፣ እየለበስን አይሞቀንም፣ ይበርደናል። ጸጋ እግዚአብሔር ከኛ ስለራቀ እኮ ነው። የእግዚአብሔርን አንድነትና ሶስትነትን ስለተውን እኮ ነው። አዎ አብ ወልድ መንፈስ ቅዱስ ስለተውን እኮ ነው። ሰይጣንም ጮኸ፣ አባ ኪሮስ ሆይ እስከ መቼ ነው የምትዘጋኝ? አለው። አባታችን ዝም አባታችንም ጌታዬ ክርስቶስ ዳግመኛ እስከሚመጣ ድረስ አለው። ሰይጣን ወየውልኝ፣ ወዮታ አለብኝ፣ ሳልቀድምህ ቀደምከኝ አለው። ሳልቀድምህ ቀደምከኝ። ዛሬ እኮ ማስተዋል ስላነሰ እኛ ሰይጣንን ሚስጥሩን ጥበቡን ብናቅ ኖሮ አይቀድመንም ነበር፣ እንቀድመው ነበር፣ እናሸንፈው ነበር። ግን እያንበረከከን ያለው እንዲያው የካዱት እንዲመጡ እንዲቀርቡ እንዲያምኑ እግዚአብሔር ይርዳቸው። ወደ ጨለማ የገቡ ብዙ ትውልዱ ሰይጣን ማርኮ ጨብጦ ይዞታል። ምሕረት ይላክላቸው። አባታችን አቡነ ኪሮስም ዛሬ ፈጣሪ ረዳኝ አለ። ቀዳዳ ባገኝ በዋሻውም ዞርሁት፣ ስቆጥርም ባገኝም ጊዜ በሥላሴ ስም በትምህርተ መስቀል አማተበ። ድንጋዩም ፈጣሪ እስከሚመጣበት ጊዜ ድረስ ጽኚ፣ እንዳትናወጪ አላት፣ እንዳትንቀሳቀሺ። ይህ ነው ቅዱሳኖችን የምናከብረው። ለዚህ እኮ ነው ቃል ኪዳናቸው ብዙ ስለሆነ ያዛሉ፣ ድንጋዩን ማዘዝ ይችላሉ። አዎ ለምን የስናፍጭ ቅንጣት የምታህል እምነት ቢኖራቸው ይህን ተራራ ተነቀልና እለፍ ብትሉት፣ ይፍላል ተነቀልና ሂድ ወደዚያ ብትሉት ይሄድላቸዋል። እምነት ነው። የስናፍጭ ቅንጣት የምታህል እኮ ነው ያለው ክርስቶስ። የስናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህ ሾላ ተነቀልና ሂድ ብትሉት ይሄድላቸዋል። እስከሚመጣ ድረስ እንዳትናወጭ አላት። ሰይጣን ግን ድንጋዋን ተሸክሞ በአባ ኪሮስ ላይ ይጭንበት ዘንድ ወዶ ነበር። ተሸክሞ ይጭንበት ዘንድ ዛሬ ክፋቱን ጭኖብናል፣ ዘረኝነቱን ጭኖብናል፣ ተንኮሉን ጭኖብናል፣ አድመኝነት ጭኖብናል። ይህ ሁሉ ከሰው ጋር በሰላም እንዳይኖር ነው። ሰውን ሰው የሚጠላ ከሆነ ያ ሰይጣን ነው። በዘሩ አንተ እንዲህ ነህ ካለ ያ ማን ነው? ሰይጣን ነው። እኛን የሚቃወም ሰይጣን ነው። መልካሞች ስለሆነ ሊቃወመን ይችላል። መልካም እንዳንሆን የሚያደርገን ሰይጣን ስለሆነ ሰይጣን ከገጸ ምድር ያጥፋልን። የእግዚአብሔር መልአክ ወርዶ ከፍተኛ ጥበብ የኋለኛውን ጥበብ ሰጥ በለጠ። ሰይጣን ዛሬ በዚች ድንጋይ ሊጭንብህ ወዶ ነበር። በላዋ ላይ ባማተብክ ጊዜ እንደ አድማስ ድንጋይ ከበደች፣ እንደ አድማስም ድንጋይ ከበደች፣ ማነቃነቅም ተሳነው። በላዋ ላይም ኃይል እግዚአብሔር ተጭኖታልና አለው። ባያማትብ ኖሮ ዛሬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን አርገን ብንመገብ፣ ይህንን አርገን ብንጓዝ፣ ይህንን አርገን ብንጠጣ፣ ይህንን አርገን ብንለብስ ሰይጣን ከእኛ ጋር አብሮ ሊዋሃድ አይችልም። ኃይል አለ። በስመ አብ እኮ ነው። በቃ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዎ ሶስት አብ ወልድ መንፈስ ቅዱስ በስም በአካል በግብር ሲገለጽ የአካል ሶስትነት ለአብ ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ አለው። ለወልድም እንደዚሁ ለመንፈስ ቅዱስም እንደዚሁ። ሥላሴን በአንድነት በሶስትነት ለዚህ ነው እኮ ምናምን የሥላሴ በረከት አይለየን። ቀደመው። በእንደዚህ ያለም ስራ አባታችን አቡነ ኪሮስ ሰይጣን ትቶ ወደ አባቱ ሄደ። የእግዚአብሔርን መልአክ ወርዶ ከሰማይ አረገ። የእግዚአብሔርም መልአክ ወደ ላይ ወደ ሰማይ አረገ። የአባታችን የአቡነ ኪሮስ በረከት ረድኤት ከሁላችን ጋር ይኑር፣ ጸንቶ ለዘላለሙ አይለየን። በጥቂቱ ገድሉ ምዕራፉን ብቻ ነው ያነሳሁት። እንግዲህ የአባታችን በረከት አይለየን። እንግዲህ አባታችን ታምሩም ያው አለ። ጸሎትና በረከቱ ከሀገራችን ከኢትዮጵያ እና ከደብራችን ከሁሉም ቅዱሳን ከሁሉም ሕዝበ ክርስቲያን ጋር ለዘላለሙ ይኖር። በአንዲት አገር አንዲት ሴት ነበረች። ከዕለታት በአንደኛው ቀን በፈጣሪው ኃይል ታምራትን የሚያደርግ አባ ኪሮስ የበዓሉ ዕለት በደረሰ ጊዜ ለበዓሉም ሊደረግ የሚገባውን አዘጋጀች። ከዚህ በኋላ በመድረኪያውም መርጋ ጠዋት ሲነጋ ጋኑን ከፈተችው። እንጀራም ሰርታ በጋን ውስጥም አድርጋ በላዩ ላይ ውሃንም ሞላች። ያቺ ሴትም ወየውልኝ ወዮታ አለብኝ እያለች ጮኸች። ጎረቤቶቿ አንዲት ሴት ጩኸቷን ሰምተው እየሮጣ ብትመጣ ራሷን ዘለስ አድርጋ አዝና አገኘቻት። ምን ሆንሽ ብላ ብትጠይቃት ከመጀመሪያው አንስታ እስከ መጨረሻው የሆነው ሁሉ ነገረቻት። ያን ጊዜም ሰዎች መጡ። ያችም የምትሰርቀው ሴትዮ አይቷት በአንድነት ክቡር አባታችን አባት ሆይ አቤቱ ይችን ሴት ይቅር በላት፣ ኃጢአቷን ደምስስላት አሉ። በዚያን ጊዜ የታሰረችው እጆቿ ተፈቱ፣ አወጣች። ይቅርታም ይቅር ባይ ክቡር የሚሆን የአባታችን የአቡነ ኪሮስ ተአምራትን ኃይሉን የሀገሩ ሰዎች ሁሉ አይተው ፈጽሞ አደነቁ። ልትሰርቅ የሄደችው ማለት ነው። እንግዲህ እዚያው ቀረች። ይቅር በሏት፣ እራሯላት አባታችን አቡነ ኪሮስ ብለው ለመኑ። አባታችን አቡነ ኪሮስም በእሳቸው ስም ጸሎታቸው ገድላቸው እንደዚህ ነው፣ በአጭሩ ነው እና በረከታቸው ከሁላችን ጋር ይሁን። የአባታችን ጸሎት አይለየን፣ አሜን። የሰማነውን በአንዷ 30 60 100 ፍሬ እንድናፈራ እግዚአብሔር ይርዳን። ቅዱስ አባታችን ይጠብቀን። ሀገራችንን ሰላም ያድርግልን። ሕዝቡን ያረጋጋልን። ስደተኛውን ወደ ሀገራቸው ወደ ዘመዶቻቸው ይመልስልን፣ ያስገባልን። የታሰሩትን ያስፈታልን። የሞቱትን ይማርልን። ያዘኑትን አምላካችን ያጽናላንን፣ ያበርታቸው። ከሃይማኖት ውጭ የወጡትን ወደ ሃይማኖታቸው ይመልሳቸው። በሃይማኖት ያሉትን ደግሞ ከቤቱ አያርቃቸው። ለዘላለም ጸንተው እንዲኖሩ በረከተ ሥጋ በረከተ ነፍስ አግኝተን መንግስቱ እንድንወርስ እግዚአብሔር ይርዳን። አሜን።